የስብዕና ህመም የሚባለው አዎ አንድ ሰው ከማህበረሰቡ አኗኗር፣ አመለካከት እና የአስተሳሰብ ደረጃ ወጣ ብሎ ሲታይ ያ ነገር የስብዕና ህመም ይባላል። የስብዕና ህመም የሚመጣባቸው ምክንያቶች ያው ብዙ ናቸው፣ ግን ይሄ ነው ተብሎ specifically የሚነገር ነገር የለም። ለምሳሌ አንድ ሰው genetically ከቤተሰብ ሊወርሰው የሚችለው ነገር ሊኖር ይችላል። ከአኗኗሩ ከማህበረሰቡ ተከትሎ የሚመጣ የስብዕና ችግር ሊሆን ይችላል። Environmental ማለት ነው። በ category ይከፋፍሏቸዋል። ለምሳሌ አሁን cluster A ብሎ የሚከፋፍላቸው አለ። Personality disorder ወይም ደግሞ የስብዕና ህመም cluster A ብሎ የሚያስባቸው ምንድን ናቸው? እነዚህ odd የሆነ ባህሪ ነው የሚያመጡ፣ መጠራጠር፣ ሰዎችን አለማመን፣ ነገሮችን በተለያየ መልኩ ማየት። ወደ ሁለተኛውና group ስንመጣ cluster B የሚባሉት ናቸው። እነዚህ አራት type ኦች ይኖሩታል። እነሱ አራቱ ምንድን ናቸው? አንደኛው antisocial personality disorder እንለዋለን። Narcissistic፣ histrionic እና borderline personality disorder ነው የሚባሉት። እነዚህ ደግሞ ምንድን ነው? የአቋም መዋዠቅ ወይም ደግሞ ይሄ ራሳቸውን ከፍ አድርጎ የማየት፣ እሱ የሚለው ሀሳብ ካልሆነ ሌሎች ተቀባይነት እንዳያገኙ ማድረግ፣ በሌሎች ላይ ተጽዕኖ ለማሳደር እንትን ማድረግ። Histrionic የሚባለው ደግሞ ይሄ body attraction፣ ለምሳሌ በጣም በ physically attract ለማድረግ ሰዎችን ማሰብ፣ ግን በተቃራኒው ደግሞ እነሱ ያላቸው low self confidence የሚባለው። Antisocial የምንለው ያ በማህበረሰቡ ዘንድ ብዙ ጊዜ ይታያል። በጣም እንትን ናቸው፣ የማህበረሰቡን norm break አድርገው የሚወጡ ናቸው። ለምሳሌ antisocial መስረቅ፣ መሳደብ ሊሆን ይችላል፣ መማታት ሊሆን ይችላል። ብቻ በማህበረሰቡ ዘንድ ማንጠብቃቸውን ነገሮች ማድረግ የሚችሉ አይነት ስብዕና ችግር ያለባቸው ናቸው። ሌላው ይሄ dependent personality disorder ነው። ከሰዎች ጋር በቃ አንድን ሰው ሀሳብም ይኑራቸው አይኑራቸው እያንዳንዱን ነገር በሌሎች ተደግፈው ማለፍ ነው የሚፈልጉት። ብዙዎቹ ወደ ሕክምና ተቋም አይሄዱም። ለምሳሌ ህመሙ የለብኝም የሚለው ሙሉ በሙሉ ሀሳብ እነሱ የሚያደርጉት ነገር ልክ ነው፣ አይጸጸቱም። የሚያደርጉትም ነገር ልክ ስለሆነ ለእነሱም ህመም አይደለም። ግን ከማህበረሰቡ አኗኗራቸው ከሚመጣባቸውን ችግር ጋር ተያይዞ የመጨነቅ፣ ራስን የማጥፋት፣ ሌሎችን ድርጊቶች ወንጀል ማድረግ፣ ይሄ ሱስ መጠቀም፣ እነዚህ አይነት ተያይዘው ምንድነው ማህበረሰቡ አለመቀበል ወይም ደግሞ ትክክል እንዳልሆኑ የማሰብ እንትን ሲኖራቸው ከዛ ይገለሉና እነዚህ ነገሮች ማድረግ ይጀምራሉ። ስለዚህ ምንድነው ትልቁ ችግራቸው ያው ህመም ነው ብሎ አለማሰብ ነው። ከአእምሮ ህመም ወይም ደግሞ ችግር ለየት የሚያደርገው ይሄ ነው። የሚታከም አይነት የስብዕና ችግር አይደለም። ለምሳሌ እንደዚህ ነው ይሄን እኛውን personality ወይም antisocial personality disorder ን በዚህኛው መድኃኒት የምናክመው ነው ብለን የምናስበው ሳይሆን የንግግር ህክምናዎችን እንጠቀማለን። ለምሳሌ CBT፣ cognitive behavioral therapy የሚባለውን ለ histrionic personality disorder ብንጠቀም እና ሌሎችንም እንደዚህ በንግግር ህክምናዎች ነው ልናግዛቸው የምንችላቸው።